የካሽጎ የተከለከለበት ምክንያት ወይንም መከልከል አለበት ብለው ያወጡበት ምክንያት?
ይሄ መቼም ለሕሊናም የሚያሳዝን ነገር ነው።
ለዛ በሚመጥን መልኩ ራስን ማዘጋጀት አስፈላጊ ይመስለኛል።
አቶ ቴዎድሮስ፣ ካሽጎ ሄዳችሁ ለመነጋገር፣ ሀሳቡን ለማስረዳት ከኃላፊዎች ጋር የነበረ እድል ነበራችሁ?
እወርሰዋለሁ አለ።
እኔ እንዲያውም አሁን በቅርቡ ነው የሰማሁት።
አውቆ የተኛን ቢቀሰቅሱት አይሰማም ነው።
እኔ political side ኡ ያይልብኛል።
አይ ውጭ ላሉ ኢትዮጵያኖች አይሆንም፣ ይህ ከውጭ ለሚመጡት አይሆንም፣ ህጉ አይፈቅድም።
እኛ solution ለማግኘት ብለን ነው እስከ prime minister ቢሮ የሄድነው።
50,000 የካሽጎ ተጠቃሚዎች መብትም አላቸው። በሌላ በኩል
ዝምታ እኮ ተቃውሞ ነው።
በአገር ላይ ከሚሰራ ደባ አይለይም።
ስለቻሉ እያደረጉ ነው ያሉት።
ብልጽግና ራዕዩን ሊያስፈጽም በሚችልበት ደረጃ ላይ መሰረተ ልማቱን ሰርቷል ወይ?
ችግር ፈጣሪዎች ናቸው፣ ችግር ፈቺዎች አይደሉም ማለት ነው።
እንደ ኢትዮጵያዊ በአገሬ ድርጅት ይሄንን ነገር ልሰራ እችላለሁ ብዬ ስመጣ ሊከበርልኝ የሚገባው መብት አለ።
ጉልበቱን የሚያሳይህ የመንግስት ባለስልጣን no በማለት።
በጣም በጣም ሞራል የሚሰብር ነው።
የግለሰብ መብት የማይጠበቅበትና የቡድን መብት የሚጠበቅበት አገር በመሆኑ
ነጋዴው እኮ ጠባቂ የሌለው በግ ነው ማለት ነው።
ሁለት ሶስት ሰው ባጠፋው ጥፋት እንዳለ ሁሉም ነገር ይዘጋል ለተወሰነ ጊዜ።
የኢትዮጵያ ብሔራዊ ባንክ ገዢ እና ምክትል ገዢው institutional email ሊኖራቸው ይገባል።
ኢሜል አድራሻ መስጠት በጣም የሚያስፈራ ነገር ነው።
ከፍተኛ ትኩረት ከሚሹ ተቋማት አንዱ የብሔራዊ ባንክ ነው።
ይሄ ቦታ መፈተሽ ያለበት።